ተወዳጁና ተከታታዩ ጽናት ድራማ ክፍል 22 ተለቀቀ። ሶሲ እኔ አረገዝኩኝ የልጅ አባት ልትሆን ነው ስላልኩ ነው ወይ ከጎኔ የራከኝ የጠላኸኝ እንዲህ የምታመነጫጭቀኝ ብላ አለቃቀሰችበት። ኪራም ጠልቼሽ አይደለም በጣም ነው የምወድሽ፣ እንደዛ ነው እንዴ ሄድሽ ወይ ዶክተር ጋር አረጋገጥሽ ወይ ብሎ እሷን እንግዲህ ለማረጋጋት እየሞከረ ይገኛል። ከጎኔ ለማትሆን ነገር እንደዚህ አብረኝ ለማትሆን ለምንድን ነው ከመደበቂያዬ ያስወጣኸኝም ብላለች። ለኪራ ለቤቲ ቃል ገብቶላታል። የጽናት አባት እስከሚሄዱ ድረስ ሀገራቸው እስከሚመለሱ ሰራተኛ ናት ብላ ካልተናገረች ቀለበት እንደሚያደርግላት ይህንኑም ሂዳ ለጽናት ነግራታለች። ጽናትም እጅግ በጣም ተበሳጭታለች። እኔ ጥሩ ሆነሽ መስሎኝ ጥሩ ሳትሆኚ ጥሩ ሆንሽለት ለቀለበቱ ብለሽ ነው ብላ እጅግ በጣም ተናዳበታለች። በኪራ የኔ አባት ነገ ሊሄድ እንዴት የማይወሰን ውሳኔ ይወስናል የሚለው በጣም አበሳጭቷታል። ሶሲ እንግዲህ መንገድ ላይ ጽናትን አጊታት ጽናት አባቷ እስከሚሄዱ ድረስ ትምህርት ቤት ሄድኩ እያለች ዩኒፎርም ለብሳ መንገድ ላይ እንደምትውል አይታት አንቺ special liar ብላታለች። እና ማታ አምሽቼ ነው የምመጣው በር ክፈች ብላት ነበር። ጽናትም እንግዲህ እንቅልፍ ወስዷት በር አልከፈተችም። በዛ ምክንያት አባቷ ነበር የከፈቱት። አባቷን ምርጥ ጥሩ ጥምረት ነው፣ አንተ ዘበኛ፣ እሷ ደግሞ የቤቱ ሰራተኛ፣ ጥሩ ተጣምራችኋል ብላ በስካር መንፈስ ያለ ልቧ ውስጥ ያለውን ተንፍሳለች። የጽናት አባት ይህን ሰምተው ይናገሩ ይሆን ወይስ ምን ይሉ ይሆን? ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ትርፍ ትርፍርፍ ይበል እያልን ዛሬም እንደተለመደው በሰዓታችን ትኩስ ተሰምቶ የማይታወቅ ፍትፍት ይዘን መጥተናል። እናንተም በቅንነት like፣ share እያደረጋችሁ አበረታቱን። አንድ step አብረን ከፍ እንበል። እንግዲህ የጽናት ተከታታይ ድራማ ክፍል 22 ደርሷል። አሁን ላይ ያው ሶሲ ኪራን አጥምዳ ይዛለች። እንግዲህ ሶሲ ያረገዘችው ከማን እንደው ባይታወቅም ግን በዛች በአንድ ቀን ስህተት ምክንያት ኪራ ውስብስብ ያለ ህይወት ውስጥ ገብቷል። ይህንንም ያልተረዳችው ቤቲ እንግዲህ ምንድን ነው የኛ መጨረሻ ምንድን ነው? ምን እያሰብክ ነው? የኛ ህይወት ምን ሊሆን ነው የሚችለው? እያለች ሁሌ ትጨቀጭቋለች። አንዳንዴ መወሰን ባለመቻሉ ኪራ ውስብስብ ያለ ህይወት ውስጥ ገብቷል ማለት ነው። ሶስቱንም ሴቶች እንግዲህ ከሶስቱ የሚወድ የሚመስለኝ ጽናትን ነው። ግን ይችም ስትለው እሺ ይላል፣ ያችም ስትለው እሺ ይላል። መጨረሻው ምን ሊሆን ነው የኪራ? እና ቤቲ እኔ እንዳልናገር ከፈለክ የእሳቸው አባቷ ሲሄዱ ቀለበት ታደርግልኛለሁ ያደርግልሻለሁ ብሎ በዚህ ነው ውለታው። እስቲ ያስባችሁታል? ፍቅር በውለታ፣ ፍቅር በውለታ እንግዲህ እንዴት አይነት ፍቅር ነው ሊሆን የሚችለው አላቅም። ዞሮ ዞሮ በዚህ ቃል ገብቶላት ከልባቸው ወዳቸው አፍቅራቸው ሳይሆን ወይም መልካምነት ልቧን አርዶት ሳይሆን ለውለታ ማለት ፍቅርን ለመግዛት ብላ ቃል ገብታለታለች ለኪራ። እንዲሁም እስከሚሄዱ ድረስ መንከባከቧን ስራዋን ቀጥላለች። ያ ሽማግሌ እያለች ለዛውም እያመነጫጨቀች ቤቲ የክፋት ጥግ ራስ ወዳድ የሆነችዋ ቤቲ እንግዲህ አባቷ እስከሚሄዱ ድረስ ከተንከባከበች ወይም ካልተናገረች ቀለበት እንደሚያደርግላት ሂዳ ለጽናት ነግራታለች። ጽናትም እጅግ በጣም ወስናለች። እንደዚህ እንዴት እንደዚህ ኪራ ይወስናል ብላ በጣም ተበሳጭታ ስትሮጥ ሂዳ ኪራ ጋር ስትጨቃጨቅ እንዴት እንደዚህ ታደርጋለህ? እኔ አባቴ እስከሚሄድ ድረስ ቃል የገባላት አባቴ ሲሄድ ቃል ምንድን ቀለበት ልታደርግላት ቀለበቱ እኮ የኔ አባት ነገ ይሄዳል። ይሄ ውሳኔ ግን ከባድ ውሳኔ ነው። እንዴት በህይወት እንደዚህ አይነት ውሳኔ ትወስናለህ? እያለች ሲጨቃጨቁ አባቷ አጠገባቸው ድረስ መጥተው አይተው አድምጠው ሄደዋል። እንግዲህ ሶሲም በስካር መንፈስ ማታ መታ በር ከፍተውላት ሊገድፏት ሲሉ እንዳትነኩኛ ቆሽሸኛል። ሶሲ የተመታችው የተሞጨለፈችው ሞጭለፍ እንግዲህ ይቆሽሻል የኔ ጠረን አብረውት ክፍለ ሀገር እንዲሄድ አልፈልግም እንዳትነካኝ ብላ በስካር መንፈስ ያው ጥሩ እንድትጣመሩ አባትየው ዘበኛ ልጅቱ ሰራተኛ ሆነው እዛ ቤት እንደሚያገለግሉ ነግራቸዋለች። በዚህም የተነሳ የጽናት አባት እጅግ በጣም ደብሯቸው ከፍቷቸው በጠዋቱ ተነስተው ቁጭ ባሉበት ጽናት መታ ነበር። ጽናት ደግሞ የአባቷን ባህሪ ስለምታውቅ አባዬ ምንድን ነው ምን ሆንክብኝ? ምን ከፍቶህ ነው ብትላቸውም እንግዲህ እኔ ምንም አልሆንኩም እንደው አቃዥኝ ከብቶቹንስ በቀለ ያስወጣቸው ይሆን ስትለሱ እኮ ከጭምር ጋር ጸበኛ ነው እንዳትቀድም የተባለ ይመስል ከሌሊቱ ነው የሚነሳውና ምንም አያሳስብህ እያለች ነበረ። እሳቸው እንዲህ ነው ላለ ማለት ልጃቸውንም ላለማስቀየም ይመስለኛል።
ዞሮ ዞሮ ያው ምንም የሆንኩት ነገር የለም እንደ መጥፎ ህልም አይቼ ነው ምናምን ብለዋል። ግን ያው ሁሉንም ነገር እሷ ስለነገረቻቸው ነው። ቤቲ ኪራም ጽናትን ሂዳ አባቴ ተከፍቷል፣ ሶስና ሶሲ ሳትነግረው አትቀርም ሁሉንም ነገር። ማታ በር የከፈተላት እሱ ነበር። ከፍታ አምሽታ መጣ ሳትነግረው አትቀርም። እጅግ በጣም ከፍቶታል አባቴ፣ ያለምንም ነገር እንደዚህ ሲሆን አይቼው አላውቅም። ስለዚህ የሆነ ነገር አለ መናገር ያልፈልገው አባቴን ሶሲ አስቀይማብኛለች ብላ ተናገረች። በዛም የተነሳ እንግዲህ እንዴት እንደዚህ ታረጊያለሽ? ምን ተናግረሽ ምን ብለሻቸው ነው? እስከ ዛሬ በሳቅ የተሞላው ቤት አሁን እንደዚህ የሆኑበት ምክንያት ምን ብታያቸው ነው ብሎ ኪራ ከሶሲ ጋር ሲጣላ እንግዲህ ሶሲም ያው ጅራፍ የሚያክለው ምላሷን ሰንዝራለች ማለት ነው። እኔ ምንም ያጠፋሁት ነገር የለም፣ አባትና ልጁን ቦታቸውን ነው የነገርኳቸው። አባትየው ዘበኛ፣ ልጅቱ ሰራተኛ መሆናቸውን እንጂ የተናገርኩት ሌላ ምንም ያጠፋሁት ነገር የለም ስትለው ኪራ እጅግ በጣም ተበሳጭቶ እንዴት እንደዚህ ታደርጊያለሽ? እኔ አንቺን ጠንቅቄ ነው የማውቅሽ፣ እንዴት እንደዚህ ታደርጊያለሽ ብሎ በጣም ሲጮህባት፣ አይ አሁን እኔ ነፍሰ ጡር ነኝ ስላልኩ አርግዣለሁ፣ period ቀርቷል ስላልኩ ነው እንዴ የምታረገኝ የጠላኸኝ፣ ያራከኝ፣ የሸሸኸኝ ብላ እንግዲህ ስደረድርበት ጊዜ እሱን ያልጠላሁሽም አልሸሸሁሽም ምንም አላደረግኩሽም፣ ሄደሽ ሐኪም ቤት check አድርገሻል፣ ምን ተፈጥሮ ነው? በቃ እኔ እኮ እወድሻለሁ፣ እኔ እኮ ላንተ ጥሩ ስሜት ነው ያለኝ፣ አይ እኔም እወድሻለሁ እያለ እንግዲህ ስንቱን ወዶ እንደሚዘልቀው ኪራ ባላቅም እወድሻለሁ፣ ምንም እንደዛ አይደለም፣ እኔ አንቺ ባትሆኝብኝ አባባን ያስቀየመን ሰው ምን ላረግ እንደምችል እኔ ነበርኩ ማቀው፣ ሁሌ ተመሳሳይ መልስ ብሏል። እንግዲህ ኪራ ቤቲም እኔ ቀለበት ሊያደርግልኝ እኮ ነው ሰሞኑን ስትላት አስበሽው ሲያምርሽ ይቀራል ብላታለች። እሷን ብቻ ሳትሆን ኪራም እንግዲህ አባባ ሄዱ፣ ቀለበቱስ ምን ሊደረግ ነው? ሊሄዱ ነው፣ መቼ ነው የምታደርግልኝ ስትል አይ አታስቢው ቀለበት ያደርግልኛል ብለሽ ነው ብሏታል። በቃ ወለል ያለ ወላለ ማለት ነው። ኪራ መወሰን አይችልም። በዚህ መወሰን ባለመቻሉ ሶስቱንም እንግዲህ ምን ሊያደርጋቸው ነው መጨረሻው? እዛም ያችም ስትል ስታለቃቀስበት ይሽላል፣ ይስማምና ይመጣል። እዚህም ሲመጣ ይስማማል። መጨረሻው ምንድን ነው የሚሆነው? እሱ ልጅና ኪራ እንግዲህ ያው በጣም በአባባ መከፋት በእርግጥም ተከፍቶ ነበረ። ምህሩም ሳትቀር በጣም ነው የተከፋችው እና ቤቲ ጽናት ለምህሩ ለቤቲ እኮ ቀለበት ሊያደርግላት ነው ብላ እጅግ በጣም ጭርጭር ጭርጭር አድርጓታል። እውነት ቀለበቱ ነው እንደዚህ አበሳጨሽ ወይስ ምንድን ነው? እሷ እኮ ጅል ናት ምናምን እያለች ወይ ያላትን ነገር በግልጽ አትናገር። በእርግጥ ምህሩ የነቃች ይመስላል። ጽናት በጣም ነው የተንጨረጨረችው። ሚስኪን አባቷን ከተናገረችባት በላይ ሶሴ እንደውም የበለጠ እያመማት የነበረው የቤቲ ጉዳይ ነበር እና እንግዲህ አባቷም ካልሄድኩ ብለው ወደ ሀገራቸው ሊመለሱ ብለዋል። እነሱም ስጦታ እንዲያቅማቸው ያላቸውን ነገር አድርገው በፍቅር ሸኝተዋቸዋል። እንደው ቢቆዩ ቤታችን በፍቅር ተሞልቶ ነበር፣ አሁን በጣም ነው የሚደብረንም ቢሉም አይ መሄድ ያለብኝ እናንተ ኑ ቶሎ ብለው የጽናት አባት እንግዲህ ተሽኝት ተደርጎላቸው ሄደዋል። ሶሲ መረቃኑም ሳይቀር ምናቸውም ሳይቀር እንደው ከአይኔ ላይ ይጥፉ ብላ እኔ መመረቅ ባዕድ አምልኮት ነው የሚመስለኝ ብላለች። እንግዲህ አባባም ያው ናሆም የዚችን አይን የዚችን ልሽሽት ነው ዝም አልመጣው አልቀመጠው፣ በቃ እኔ ከእሷ ጋር ምንትን ማለት አልችልም፣ የክፋት ጥግ ናት ሲል አንተ ደግ ሆነ አንተ መልካም ሁን፣ ሰዎች ክፉ አደረጉን ብለን እኛ ክፉ መሆን የለብንም። በግልባጩ እኛ መልካሙ መኖር አለብን። አይ ቃሉን እኮ እኛ አንተገብረውም እንዴ ሰው የሰውኛው ነው የሚያምረን ብሏል ኪራ ለአባባ። አባባም እናንተ ኑራችሁ ለሌሎቹ አሳዩአቸው፣ መጀመሪያ እናንተ ኑሩት ደግነትን መልካምነትን ብለው እሳቸውም ጥሩ ምክር ሰጥተው ጥሩ ትምህርት አስተምረው ሄደዋል። ናሆምም እንግዲህ ናሆምና ምህሩም ናሆም ሰሞኑን ባለመኖሩ በጣም ደብሮኛል፣ ወጥቼ እንኳን አላቅም፣ walk ም አድርጌ አላቅም። ስለዚህ አንተ ስጠፋ ደግሞ የበለጠ ጨንቆኛል እያሉ ያው ሁለቱም ጥንድ ጥንዶቹ የምህሩና የናሆም ጥምረት በእርግጥ በጣም ደስ ይላል። የኪራ ነገር ግን እጅግ በጣም ምንም ደስ አይልም። ምክንያቱም ሁሉም ሴቶች እንግዲህ አሏችሁ ይላቸዋል። ይችኛይቱንም አረ ጥለሽኝ የትም አትሄጂ ይላታል ጽናትን። ያችኛይቱንም እንደዛ ይላል። ይችኛይቱን በዚህ መሀል እንግዲህ ምንድነው ዋናውና ቁም ነገሩ ይሄ ሆኖ ሳለ ሶስና ቤቲ ለ surprise እየተዘጋጀች ምህሩን ጸጉር ቤት ጠይቃ ነበር። ምህሩ ጸጉር ቤት የት ነው ያለው? የት አካባቢ ያለ ጸጉር ቤት ጠቁምኝ ብላት ነበረ። እንግዲህ ጸጉር ቤት አይ ጸጉር ቤት እኔ ለአዲስ አበባ እኮ ከኔ አንቺ ትቀርቢያለሽ፣ እኔ አላውቅም፣ ለምን ፈልገሽ ነው ፕሮግራም አለብሽ ስትላት አይ በቅርቡ surprise አለኝ ኪራ ቀለበት ሊያደርግልኝ ነው ስትል ሆሆ surprise ጠላሁ አለች ምህሩ። እንዴት ነው ተነግሮ surprise አለ እንዴ? Surprise ጠላሁ ስትላት አይ እንዳላወቀ ለመሆን ራሴን አዘጋጅቻለሁ ብላለች ቤቲ ማለት ነው። እውነትም surprise ጠላሁ። በዛ ላይ ሌላ ደግሞ ትኩስ surprise አለ። ማናት ሶሲ ዛሬ ማታ ተዘጋጁ፣ ተዘጋጅታችሁ ጠብቁ፣ ዛሬ ማታ surprise አለ ብላለች። እንግዲህ ሶሲ ያለውን ነገር ልታፈርጠው ለህዝቡ ልታሳውቀው ይመስለኛል። እና ሶሲ ከተናገረች፣ ሶሲ እኔ ነፍሰ ጡር ነኝ ከኪራ ብላ ከተናገረች ቤቲ ምን የምትሆን ይመስላችኋል? ጽናትስ ያው በዛን ቀን ምናልባት እሱ በስካር መንፈስ የሚያደርገውን አያውቅም ምናምን ብላ እጅግ በጣም ተጨንቃ ስለነበረ ሶሲ ትገምታ ጽናት ትገምታለች። ያው በእንደዚህ መንፈስ እንደሆነ ትረዷለች እንበል። ግን ቤቲ ምን ትሆን ይሆን? በቀጣዩ የምንሰማ ይሆናል። በቅንነት like፣ share ማድረጋችሁን አትርሱ። ቸር ሰንብቱ።